ሰላም ጤና ይስጥልኝ ተመልካቾች፣ ይህ የኦኤምኤን ዜና ነው። ከዜናዎቹ ጋር ነው መምሳድ ማሱ ነኝ። ለባለስልጣናቱ ግድያ አማራ ዴሞክራሲያዊ ፓርቲ ራሱን ተጠያቂ እንዲያደርግ ህዝባዊ ወያኔ ሓርነት ትግራይ ጠየቀም። ለ2 ቀናት ሲካሄድ የነበረው የህወሓት ማዕከላዊ ኮሚቴ አስቸኳይ ስብሰባ ተጠናቋል። ህዝባዊ ወያኔ ሓርነት ትግራይ ባወጣው በመግለጫው በአሁኑ ጊዜ አገሪቷን ሊበታትን ያለው ከዚህም ከዚያም የተሰባሰበ የትምክህተኞች ቡድን ነው ብሏል። ይህ ኃይል እንደፈለገ እንዲንቀሳቀስ እድል የሰጠው ደግሞ አማራ ዴሞክራሲያዊ ፓርቲ ስለሆነ አዴፓ በአጠቃላይ ስለ ጥፋቱ፣ በፓርቲው አመራር ላይ የተፈጸመውን ግድያ በዝርዝር ገምግሞ ራሱን ተጠያቂ እንዲያደርግ እንዲሁም የኢትዮጵያን ሕዝብ ይቅርታ ሊጠይቅ ይገባልም ብሏል። አማራ ዴሞክራሲያዊ ፓርቲ ውስጣዊ ችግሮቹን ፈትሾ አቋሙን እንዲያሳውቅም እንጠይቃለን። ይህንን ማድረግ ካልቻለ ግን ህወሓት ከፓርቲው ጋር ለመስራትም ሆነ ለመታገል እንደሚቸገርም በመግለጫው አሳስቧል። ይህ በእንዲህ እንዳለ የአማራ ዴሞክራሲያዊ ፓርቲ ስራ አስፈጻሚ ኮሚቴ ዛሬ ስብሰባውን ጀምሯል። የአማራ ዴሞክራሲያዊ ፓርቲ አዴፓ ስራ አስፈጻሚ ኮሚቴ በባህር ዳር ከተማ ነው ስብሰባውን እያካሄደ ያለው። በለገጣፎ ለገዳዲ ስኳር በማፍላት ማር አስመስለው ለገበያ ሲያቀርቡ የነበሩ ሶስት ወጣቶች በቁጥጥር ስር አውያቸዋለሁ አለ የከተማው ፖሊስ። የከተማ ፖሊስ እንዳስታወቀው ተጠርጣሪዎቹ ከ3 ወራት በላይ ቤት ተከራይተው ብዙ ስኳር በማከማቸት ይህን ተግባር ሲፈጽሙ ነበር። በለገጣፎ ለገዳዲ ከተማ ፖሊስ መምሪያ የአካባቢ ሰላም ማስከበር የስራ ሂደት ባለቤት ኢንስፔክተር በድሪሹ መሐመድ ለኦኤምኤን በስልክ እንዳረጋገጡት እነዚህ ወጣቶች በህብረተሰቡ ጥቆማ ነው ሊያዙ የቻሉት። ስኳር ላይ ኬሚካል ጋር ደባልቀው በበርሜል በማፍላት በማሸግ ማር አስመስለው ለገበያ ሲያቀርቡ ነበርም ብለዋል። የአዳ በርጋ ወረዳ ወጣቶች የስራ እድል ተፈጥሮላቸዋል ተብለን ተነፈግን በማለት ዳንጎቴ የሲሚንቶ ፋብሪካን ወቀሱ። የፋብሪካው አስተዳደር የውጭ ምንዛሬ እጥረት የችግሩ መንስኤ መሆኑን አስታውቋል። ተጨማሪ አለን።
ዳንጎቴ ሲሚንቶ ፋብሪካ የስራ እድል ይሰጣቸዋል ብሎ ከመለመለም በኋላ የስራ እድል ነፈገን ሲሉ የአዳ በርጋ ወጣቶች ቅሬታቸውን ለኦኤምኤን አስታወቁ።
Dhimmi keenya rakkoo fi dararrii cimaa waggaa 2 lakkoofsise kan nurra turedha.
2 ዓመት ሙሉ ያሰቃየን ችግር ነው። 2008 ዓመተ ምህረት እና 2009 ዓመተ ምህረት የተመረቅን ወደ ቤተሰቦቻችን ተመልሰን የስራ እድል እናገኛለን ብለን ስንጠብቅ ዳንጎቴ ፋብሪካ የተማረ የሰው ኃይል እንደሚፈልግ ለወረዳችን በደብዳቤ አሳወቀ። በዚህ መሰረት ወረዳችን 165 የተመረቁ ወጣቶችን ለይተው ሰጡ።
Gaafa nu dabarsan waliigallee in eegaltu jedhanii kunoo waraqaa harkaaf harkatti qabna.
ያኔ የስም ዝርዝራችንን ለፋብሪካው ሲሰጡ ስራ ትጀምራላችሁ ተብለን ነበር። ማስረጃው በእጃችን አለ። ዳንጎቴ ሊቀጥረን አልቻለም ብለን ስናሳውቅ አብረን እናናግራለን አለን። ያኔ የነበረው የወረዳ አስተዳዳሪ እኛን ይዞ ሄዶ ለብቻው ካነጋገራቸው በኋላ ግን እኛን መቆጣት ጀመረ።
የአካባቢው ሽማግሌዎችም በተለያዩ የሙያ መስክ የተመረቁ ወጣቶች ለስራ እድል ቃል ተገብቶላቸው ተነፈጉ ሲሉ በተለይ የወረዳውን አስተዳደር ወቅሰዋል።
Kanaaf ijoolleen kun akka namaatti barataniiru.
እነዚህ ልጆች እንደ ማንኛውም ሰው ተምረዋል፣ ስራ ታገኛላችሁም ተብለዋል። ይህ ችግር የወረዳው መልካም አስተዳደር ችግር እንጂ በፋብሪካው የተፈጠረ ችግር አይመስለኝም።
የአዳ በርጋ ወረዳ አስተዳዳሪ አቶ ሞቲ ገመዳ በቢሮአቸው ባናገኛቸውም በስልክ አነጋግረናቸዋል። የፋብሪካውን አስተዳደር ጠይቀው መፍትሄ አለማግኘታቸውን ጠቅሰውልናል። የዳንጎቴ ሲሚንቶ ፋብሪካ ኢትዮጵያ ቅርንጫፍ ዋና ዳይሬክተር አቶ ዳሊዮ ትርንጉሌ በዶላር እጥረት ምክንያት ያሰብነውን የስራ እድል መፍጠር አልቻልንም ሲሉ ገልጸዋል። ለወጣቶቹም የገባነው ቃል የለም ነው ያሉት።
For the last 4 years that we started the operation, we had employed directly.
የዳንጎቴ ሲሚንቶ ፋብሪካ የኢትዮጵያ ቅርንጫፍ የሰራተኞቹ ብዛት በጣም ጨምሯል። ለትርፍ የሚሰራ ድርጅት ስለሆነ የከረጢት ምርት ለማስጀመር አስበን ሰራተኞች እንዲመለመሉ ሆኗል። ይሁን እንጂ ከውጭ ምንዛሬ እጥረት ጋር ተያይዞ የከረጢት ምርቱን ማስጀመር አልተቻለንም። ለተመራቂዎቹ የገባነው ቃል የለም።
በተቻለ መጠን አመርቂ የስራ እድል ለአካባቢው ነዋሪዎች ለመፍጠር እየሰራን እንገኛለን ብለዋል አቶ ዳሊዮ ትርንጉሌ።
ዜናዎቻችንን አጠናቀቅን። አብራችሁን ስለሆናችሁ እናመሰግናለን። መልካም ምሽት።